ከሱዳን ትንኮሳ በስተጀርባ ማን አለ? ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ የሳምንቱ ሀተታችን ሪፖርተር ጋዜጣ የሰኔ 22 2014 ዓ.ም እትሙ ላይ በዮናስ አማረ ያሰፈረውን ጽሑፍ ይዞላችሁ መጥቷል። አብራችሁን ቆዩ። ከሱዳን ትንኮሳ በስተጀርባ ማን አለ? የኢትዮ ሱዳን ድንበር ጉዳይ ከሰሞኑ ዳግም የውዝግብ ማዕከል ሆኖ ነው የሰነበተው። እሁድ ሰኔ 19 ቀን 2014 ዓ.ም የሱዳን መከላከያ ሚኒስቴር ያወጣው መግለጫ ኢትዮጵያን ለሰባት ወታደሮችና ለአንድ ሲቪል ሞት ተጠያቂ ያደረገ ነበር። የሱዳን መከላከያ ሚኒስቴር መግለጫ ከዚህም አልፎ ኢትዮጵያን ለማስፈራራት የሚዳዳው አይነትም ነበር። ለዜጎቻችን ህልፈት የበቀል አጸፋ አለን ነበር ያለው የሱዳን ጦር በመግለጫው። ሱዳን በአንድ በኩል ጉዳዩን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አቤት ማለቷ ቢነገርም ከዚህ ጎን ለጎን ግን በኢትዮጵያ ላይ የብቀላ እርምጃ በመውሰድ በራሷ ፍትህ ለማስፈን እንደምትፈልግ በግልጽ ስትናገር ተደምጣለች። የሱዳን ድንፋታ አጨብጫቢም አላጣም። ከካይሮ ፕሬዝዳንት አብዱልፈታህ አልሲሲ ለሱዳን ዜጎች ህልፈት ሀዘናቸውን ሲገልጹም ተሰምቷል። በዚህ መሰሉ የግብጾች አይዞህ ባይነት ተበረታተው በሚመስል ሁኔታ ሰኞ ዕለት ሱዳኖች በኢትዮጵያ ላይ ከባድ መሳሪያ ሲተኩሱ መዋላቸውን የተሰማው። የዓለም አቀፍ ሕግ መርሆችን ጥሳ ሱዳን የኢትዮጵያ ድንበርን በወረራ መያዟ ሳያንስ ሰባት ሰዎች ሞቱብኝ በሚል ሰበብ በከባድ መሳሪያ ተኩስ ትንኮሳ በማድረግ ላይ መሆኗ ተሰምቷል። የኢትዮጵያ መንግስት ደግሞ የሱዳንን ክስ ውድቅ አድርጎታል። የውጭ ጉዳይ ሚኒስቴር ባወጣው መግለጫ የኢትዮጵያ መደበኛ የጸጥታ ኃይል በሱዳኖች ላይ አንዳችም ጥቃት አለማድረሱን ይፋ አድርጓል። የሱዳን ጦር ወደ ኢትዮጵያ ድንበር ዘልቆ በአካባቢው ከሚንቀሳቀሱ ሚሊሻዎች ጋር በከፈተው ግጭት የሰዎች ሞት መከሰቱን፣ ለዚህም ሐዘን የተሰማው መሆኑን ነው የውጭ ጉዳይ ሚኒስቴር መግለጫ የሚያመለክተው። የኢትዮጵያ መንግስት ሁልጊዜም ልዩነቶችን በሰላማዊ መንገድ ለመፍታት እንደሚገዛ ያመለከተው ይሄው መግለጫ የሱዳን መንግስት ሰሞንኛውን ግጭት ወደ ማቀጣጠል እንዳይገባ ነው ያሳስበው። ይህንን የኢትዮጵያ መንግስት ውትወታም ሆነ ትዕግስት የሱዳን መሪዎች ለመስማት ፍቃደኛ የሆኑ አይመስሉም። የሱዳን ሉዓላዊ የሽግግር ምክር ቤቱና የጦሩ መሪ ጀነራል አብዱልፈታህ አልቡርሃን ወደ አወዛጋቢው የአልፋሽቃ ድንበር መሄዳቸው ተዘግቧል። ጄኔራሉ ወደዚህ አካባቢ የመጡት በዚያ የሰፈረውን ጦራቸውን ለማበረታታትና በኢትዮጵያ ላይ የጀመረውን ትንኮሳ አጠናክሮ እንዲቀጥል ለማድረግ መሆኑ ተነግሯል። ባልተሰመረ የፖለቲካ ሽግግር ከኢትዮጵያ በከፋ የፖለቲካ ኢኮኖሚ ምስቅልቅል ውስጥ ወድቃ ስትዳክር የቆየችው ሱዳን ከሰሞኑ በኢትዮጵያ ላይ እያደረገች ያለችው ትንኮሳ ሌላ ገጽታ እያሰጣት ይገኛል። ሱዳን የውስጥ ፖለቲካዋን መቼ በቅጡ አረጋግታ ነው ከኢትዮጵያ ጋር ጸብ ያለሽ በዳቦ የምትለው የሚለው ብዙ ያጠያይቃል። ሱዳን ማንን ከጀርባ ተማምና ነው ጥቃቱን የጀመረችው ከሚለው ጥያቄ እኩል ደግሞ ጥቃቱን ወቅት ጠብቃ ክረምት ላይ ለምን ልትከፍት ቻለችም የሚለው ጉዳይ ትኩረት የሚስብ ነው። አብደራፊ አካባቢ ሰው እንደሞተባቸው ተናግረዋል። በዚህ ንዴት ይመስላል አጸፋ እንመልሳለን ብለው በወረሩት አካባቢ ከባድ መሳሪያ ሲተኩሱ ውለዋል። እኔ የምገኘው ለአካባቢው ቅርብ በሆነ ገጠር ቢሆንም እስካሁን ግን በጥቃታቸው የደረሰ ጉዳት አለመኖሩን አረጋግጫለሁ በማለት የሚናገሩት የአካባቢውን ሁኔታ የሚያውቁት አቶ ተስፉ የሺወንድም ናቸው። የሱዳንን ጉዳይ በቅርበት የሚከታተሉትና ለረዥም ዓመታት በካርቱም የኖሩት አቶ ተስፉ የሰሞኑ ትንኮሳ መነሻ ብዙም ግልጽ እንዳልሆነ ነው የጠቀሱት። ሱዳን ከሰሞኑ በኢትዮጵያ ላይ የፈጸመችው ትንኮሳ በኢትዮጵያ ሉዓላዊነት ላይ የታወጀ ከባድ ጦርነት አድርገው የቆጠሩት ብዙ ነበሩ። የተለያዩ የማህበራዊ ትስስር ገጾች ተዋንያንና የመገናኛ ብዙሃን ሱዳን በኢትዮጵያ ላይ ጦርነት ከፈተች ብለው ወሬውም በሰፊው ተቀባብለውታል። ይሁን እንጂ በአካባቢው ካሉ የመረጃ ምንጮች ዘግይቶ እንደተሰማው ሱዳኖች ሰኞ ዕለት በከባድ መሳሪያ በመተኮስ ትንኮሳ መፈጸማቸውን ከመጠቆም በቀር በአካባቢው ጦርነት መጀመሩን የሚያረጋግጡ ሆነው አልተገኙም። የሱዳን ጦርና የኢትዮጵያ ኃይሎች ተፋጠው በሚገኙበት ሱዳኖች የኔ ነው ብለው በጉልበት በያዙት የአልፋሽቃ የእርሻ መሬት አካባቢ ከወረራው በፊትም ሆነ በኋላ አለፍ ገደም እያለ ግጭት መከሰቱ የተለመደ ነው። ሰሞንኛውን ትንኮሳ ካለፉት የተለየ የሚያደርገው ወይም ከበድ ያለ ጦርነት ነው የሚያሰኘው ተጨባጭ መረጃ እስካሁን አልወጣም። ይሁን እንጂ ሱዳኖቹ ጉዳዩን የተባበሩት መንግስታት ድርጅት ጸጥታው ጥበቃ ምክር ቤት አጀንዳ ለማድረግ አቤቱታ ማስገባታቸውን እንዲሁም ጉዳዩ በሱዳን፣ በግብፅና በአረብ ሚዲያዎች ከፍተኛ ሽፋን እንዲሰጠው ያደረጉት ጥረት ብዙ የማያጠያይቅ ነው ተብሏል። ሱዳኖቹ በኢትዮጵያ የወከሏቸውን አምባሳደር ወደ አገር ቤት መጥራታቸውና በካርቱም የኢትዮጵያ አምባሳደርን ማብራሪያ እንጠይቃለን ማለታቸው ደግሞ ጉዳዩ የት ድረስ እንዲጋጋል እንደፈለጉ ያመለክታል። በያዝነው ሳምንት ማክሰኞ ሰኔ 21 ቀን 2014 ዓ.ም የኢፌዴሪ መከላከያ ሚኒስቴር ባወጣው መግለጫ ሱዳን የተማረኩት ወታደሮቼን የኢትዮጵያ ጦር ገደለ ብላ ያሰማችው ክስ መሰረተ ቢስ ነው ሲል አስተባብሏል። የመከላከያ ሚኒስቴር መግለጫ ግጭቱ ተከስቷል በተባለበት አካባቢ ሰራዊት አለመሰማራቱንም ነው ያረጋገጠው። መንግስት ትዕዛዝ ካዘዘ ግን በቂ ምክንያት ስላለን መከላከያችን እንደ ሽፍታ ተደብቆ ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወቀና በታወጀ መልኩ በኃይል ከተያዘ ከግዛታችን አስወጥተን የኢትዮጵያ ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለው ለመግለጽ እንወዳለን በማለት ነበር የመከላከያ ሚኒስቴር የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ የተናገሩት። ሉዓላዊ መሬቷ በሱዳን ተወሮ ወራሪው አገር ጥቃት ከፍቶ ተወራሪው አገር የምላሽ አጸፋ አልሰጠውም የሚል መግለጫ መስጠቱ በአንዳንዶች ዘንድ አሳማኝ አልነበረም። ሱዳኖች ድንበር ጥሰው በገቡበት ቀጠና አገር ለመጠበቅ የተሰለፈው ማን ነው ብቻ ሳይሆን ለሱዳኖቹ እንዳመጣጣቸው ምላሽ የሰጠው አካልም ማንነት ሲያጠያይቅ ነው የሰነበተው። ለሱዳኖች ሰሞንኛ ትንኮሳ ተመጣጣኝ አጸፋ በኢትዮጵያ በኩል መሰጠቱ ተነግሯል። የሱዳን ኃይሎች እንዳመጣጣቸው ሁሉ ወደ ነበሩበት እንዲመለሱ የሚያደርግ ተመጣጣኝ ምላሽ እንደተሰጣቸው ተሰምቷል። ሆኖም ከዚህ ይልቅ ከሱዳኖች ጀርባ የተሰለፈውን ኃይል በተመለከተ ከሁለቱም አቅጣጫ ተመሳሳይ ስም ሲነሳ ነው የታየው። ሱዳኖች በግብጽ አይዞህ ባይነት የህወሓት ኃይልን በማሰለፍ ለትንኮሳው ተሰማርተዋል የሚለው ክስ በመከላከያም ሆነ በአካባቢው ምንጮች ተደጋግሞ ተነስቷል። የሰሞኑ ጥቃት ዋና ግብም የህወሓቶችን በወልቃይት በኩል መተላለፊያ ኮሪደር የማስከፈት ብቻ ሳይሆን የግብጽና የሱዳን ሶስተኛ ዙር የታላቁ ህዳሴ ግድብ ሙሌት የማስተጓጎል ፍላጎት የተከተለ ነው በሚል እየተዘገበም ነው። ሪፖርተር ከጥቂት ሳምንታት ቀደም ብሎ ከታማኝ የአካባቢው ምንጮች ባገኘው መረጃ መሰረት ከ2 ወራት በፊትም በዚሁ አወዛጋቢ የእርሻ ድንበር በኩል በህወሓትና በሱዳኖች ቅንጅት ጥቃት ተከፍቶ እንደነበር አረጋግጧል። ረገም፣ መቻችና ዱግዲ በሚባሉ አካባቢዎች የትግራይ ክልል ጦርነት ሲጀምር ወደ ሱዳን ከዘለቀ የህወሓት ኃይል የተውጣጣ ጦር ሱዳኖች ማስፈራቸውን እነዚሁ ምንጮች አረጋግጠዋል። መለስ፣ ሰዓረ ወዘተ በሚል የብርጌድ ስሞች የተደራጀው ይህ በሱዳኖች የሚደገፍ የህወሓት ኃይል ጥቃት ከፍቶ የነበረ ቢሆንም በአካባቢው በሚንቀሳቀሱ የአማራ ሚሊሻና ልዩ ኃይል አባላት ጥቃቱ መክሸፉን ነው የመረጃ ምንጮች ያረጋገጡት። በወቅቱ በሱዳኖች የታገዘው ከሱዳን አቅጣጫ የሰፈረው የህወሓት ሰራዊት ከቆፈራቸው ሶስት ምሽጎች ሁለቱን ለቆ እንዲወጣ ቢገደድም ነገር ግን በባህር ሸባብ አቅጣጫ ምሽጉን ሳይለቅ መቅረቱ ተሰምቷል። ይህ የሆነው ደግሞ በኢትዮጵያ ኃይሎች የተሰጠው አጸፋ ለጊዜው እንዲቆም በመደረጉ መሆኑን ነበር የመረጃ ምንጮች ያረጋገጡት። ለሰሞኑ የሱዳኖች ትንኮሳም የኢትዮጵያ ኃይሎች ተመጣጣኝ አጸፋ ሰጥተዋል ቢባልም ሱዳኖች በወረራ ከያዙት የኢትዮጵያ ሉዓላዊ መሬት ሙሉ ለሙሉ ለቀው እንዲወጡ የሚያስገድድ እርምጃ ስለመወሰዱ ያረጋገጠ ወገን የለም። የኢፌዴሪ መከላከያ ሰራዊት ባወጣው መግለጫ መንግስት ትዕዛዝ ከሰጠኝ የሀገሪቱን ሉዓላዊ ዳር ድንበር ለማስከበር ዝግጁ ነኝ የሚል አቋሙን ይፋ አድርጓል። አሁን ተጠባቂው ጉዳይ የመንግስት ትዕዛዝ ከሆነ መከላከያና ሌሎች የኢትዮጵያ የጸጥታ ኃይሎች የሱዳኖችን ትንኮሳ እንዲያስታግሱ መንግስት ትዕዛዝ የሚሰጠው መቼ ነው የሚለው ጥያቄ መነሳቱ የማይቀር ይመስላል። የኢትዮጵያ መንግስት ለጉርብትናና ችግሮችን በሰላም ለመፍታት የሰጠው እድልና ወደ ሰፊነት መልካም ቢሆንም ነገር ግን በአገር ሉዓላዊነት ጉዳይ ላይ የሚያሳየው ታጋሽነት ጥያቄ እያስነሳ ነው የሚገኘው። ሱዳኖች ህወሓቶችን ከፊት አሰልፈውና ግብጾችን ከጀርባ አዝለው የጀመሩት ነው የተባለው ሰሞንኛው ትንኮሳ ተባብሶ ወደ ጦርነት ካደገ የኢትዮጵያ መንግስት ተገቢውን አጸፋ ለመስጠት ቢዘጋጅ ይሻላል የሚለው ውትወታ እየበረታ ነው። የሰሞኑን የሱዳን ትንኮሳና እስከ ትናንት በአካባቢው የቀጠለውን ሁኔታ እንዲያስረዳ የተጠየቀው የፖለቲካ ተንታኝና ጋዜጠኛ ሙሉ ዓለም ገብረ መድህን አካባቢው ወደ ተለመደ ሁኔታው መመለሱንና እንደሚወራው ጦርነት አለመኖሩን የገለጸው። ሰኞ ጠዋት ረፋድ 4 ሰዓት አካባቢ ሱዳኖቹ ጥቃቱን ጀመሩ። እስከ 6 ሰዓት ከባድ መሳሪያ መተኮስ የቀጠሉ ቢሆንም ከሰዓት ዝናብ ነበረ፣ ጥቃቱም ቆሟል በማለት የተናገረው ሙሉ ዓለም ጦርነት ከፈቱ የሚለው ወሬ ተጨባጭነት እንደሌለው አረጋግጧል። የአካባቢውን የፖለቲካ ሁኔታ በቅርበት ሆኖ የሚከታተለው ሙሉ ዓለም እንደተናገረው ሱዳኖቹ በወረራ ከዚህ በፊት ከተቆጣጠሩት ሌላ የያዙት ተጨማሪ መሬት የለም። በአካባቢው የተለየ ሁኔታ አለመፈጠሩን የጠቀሰው ሙሉ ዓለም የሞቱት 7 ሰዎችም ድንበር ጥሰው በመግባት ከአካባቢው ሚሊሻ ጋር ግጭት ለመፍጠር የሞከሩ የሱዳን ወታደሮችና የህወሓት ታጣቂዎች መሆናቸው እንደተረጋገጠም ለሪፖርተር አስረድቷል። ሰሞንኛው የሱዳኖች ትንኮሳ ከኢትዮጵያ ጋር ጦርነት ለመክፈት ባላቸው ፍላጎት ብቻ ሳይሆን በሌሎች ገፊ ምክንያቶች የመጣ ሊሆን እንደሚችልም አመላክቷል። እንደ አውሮፓውያን አቆጣጠር ሰኔ 30 ቀን 2022 ዓ.ም በሱዳን ትልቅ የሰርቶ አደሮች ማህበር ተቃውሞ ተጠርቷል። የአልቡርሃን መንግስት የትኩረት አቅጣጫ ለማስለወጥ በኢትዮጵያ ላይ ጥቃት ሊከፍት ይችላል። የሱዳን የፖለቲካ ሽግግር ጊዜ ገደብ ለመጠናቀቅ ከመቃረቡ በተጨማሪ የታላቁ ህዳሴ ግድብን ኢትዮጵያ ለሶስተኛ ተከታታይ ዓመት የምትሞላበት ወቅትም ተቃርቧል። ግብጾች ሁሌም እንደሚያደርጉት ከሱዳን ጀርባ ሆነው የማደናቀፍ ስራ መስራታቸው የሚጠበቅ ነው። ሰሞንኛው የወለጋ ጭፍጨፋ በኢትዮጵያ ፖለቲካ ውስጥ የፈጠረውን ውዝግብና ክፍተትም እንደ አንድ ምቹ አጋጣሚ ሱዳንና ግብጽ ሊጠቀሙበት መፈለጋቸው አይቀርም። በሌላም በኩል ህወሓት ወደ ድርድር ሲገባ ተጨማሪ መሬት ይዞ ጉልበቱንና ጫናውን ከፍ ለማድረግ ፍላጎቱ አለው ሲል የዘረዘረው ሙሉ ዓለም የሰሞንኛውን ጥቃት ሊያስከትሉ ይችላሉ ያላቸውን መላምቶች አስቀምጧል። የሰሞኑን ጥቃት ምንነትና የአካባቢውን ፖለቲካ ሁኔታ በቅጡ ያልተረዱ ሚዲያዎች አጋጣሚውን የሁለት ሀገሮች ጦርነት ዳግም መጀመር አድርገው ማቅረባቸው ስህተት መሆኑን የጠቀሰው የፖለቲካ ተንታኝና ጋዜጠኛ ሙሉ ዓለም በአካባቢው ሰላምና መደበኛ እንቅስቃሴ መመለሱን ያረጋገጠው። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።